ሰኔ 16። እግዚአብሔር ምን ያህል ሊባርከን ይፈልጋል? እግዚአብሔር አንተንም በማበልጸግ ደስ ይለዋልና። ዘዳግም ምዕራፍ 30 ቁጥር 9። እግዚአብሔር እየተቆጨ አይባርከንም። የእግዚአብሔር ቸርነት የሆነ አይነት ጉጉት በውስጡ አለው። እኛ ወደ እርሱ እስክንመጣ ድረስ አይጠብቅም። ራሱ ይፈልገናል። ምክንያቱም ለእኛ መልካሙን ማድረግ ደስታው ነው። እግዚአብሔር እኛን ቁጭ ብሎ እየጠበቀን አይደለም፣ ይልቁንም እየተከታተለን ነው። እንዳውም የመዝሙረ ዳዊት ምዕራፍ 23 ቁጥር 6 ቀጥተኛ ትርጉም ይህ ነው፦ በሕይወቴ ዘመን ሁሉ በጎነትና ምሕረት በእርግጥ ይከተሉኛል። እግዚአብሔር ምሕረት ማድረግን ይወዳል። ልድገመው፣ እግዚአብሔር ምሕረት ማድረግን ይወዳል። ለሕዝቡ መልካም ለማድረግ ባለው ፍላጎቱ የሚያመነታ፣ ቆራጥ ያልሆነ ወይም መወሰን ያቃተው አምላክ አይደለም። ቁጣው በጠንካራ የብረት ቁልፍ እንደተቆለፈ በር ለመፍሰስ ጊዜ ይፈጃል። ምሕረቱ ግን የተያዘው እንደ ጸጉር በቀጠነ ስስ ክር ነው። ለምሕረት የቸኮለ ነው። ይህንን ነው እግዚአብሔር በሲና ተራራ ላይ ወርዶ የተናገረው። እግዚአብሔር ሩሩህ ቸር አምላክ፣ እግዚአብሔር ለቁጣ የዘገየ፣ ፍቅሩና ታማኝነቱ የበዛ በማለት ለሙሴ ስለ ማንነቱ የነገረው ይህንን ነው። ኦሪት ዘጸአት ምዕራፍ 34 ቁጥር 6። በትንቢተ ኤርምያስ ምዕራፍ 9 ቁጥር 24 ላይም በምድር ላይ ምሕረትን ፍትሕንና ጽድቅን የማደርግ መሆኔን በመረዳቱ በዚህ ይመካ፣ እኔ በእነዚህ ነገሮች እደሰታለሁና ብሎ ሲናገር ይህንን ማለቱ ነበር። እግዚአብሔር ለቁጣ የፈጠነ ብስጩ አምላክ አይደለም። ቁጣው በቀላሉ አይነድም። ይልቁንም የሚያስደስተውን ለማግኘት ወሰን የሌለው የማያቋርጥ ትጋትና ጉጉት አለው። ይህንን መረዳት ለእኛ ከባድ ነው። ምክንያቱም እኛ ወደዚህ ልናድግ ቀርቶ የየዕለት ውጣ ውረድን ለመቋቋም ብቻ እንኳ በየቀኑ መተኛት አለብን። ስሜታችን ይዋዥቃል። አንድ ቀን እንሰለቻለን፣ ተስፋም እንቆርጣለን። ሌላ ቀን ደግሞ ተስፋ የተሞላንና ደስተኞች እንሆናለን። እኛ ልክ በዘፈቀደ ብቅ ብለው እንደሚንቦቀቦቁና እንደሚፈናጠቁ ትንንሽ ፍል ውሃዎች ነን። እግዚአብሔር ግን ከዓመት እስከ ዓመት ያለማቋረጥ እንደሚፈሰው እንደ ታላቁ የናያግራ ፏፏቴ ነው። በካናዳ የሚገኘው ይህ ፏፏቴ በየደቂቃው 186 ሚሊዮን ኪሎ የሚመዝን ውሃ ከገደል ጋር እያጋጨ ሲወረውር ይውላል ያድራል። ቆማችሁ ስትመለከቱት ትውሉና መቼም ከዛሬ ነገ ያልቃል፣ ከዓመት ዓመት በዚህ ኃይሉ መቀጠል አይችልም ብላችሁ ታስቡ ይሆናል። ግን መቼም አይቆምም። እግዚአብሔርም ለእኛ መልካምን የሚያደርገው እንዲሁ ነው። አይታክትም፣ ፈጽሞም አይሰለችም። እንደ ታላቁ አባይ ፏፏቴና እንደ ግዙፉ ናያግራ ጸጋው መጨረሻ የለውም።